በምስራቅ አፍሪካ ያለውን የአየር ንብረት ሁኔታ ለማወቅ በርካታ ስራዎች እየተሰራ ነው። ከነዚህ ውስጥም ሀገራቱ የአየር ጠባይ አዝማሚያ ትንተና ያካሂዳሉ። በሰሞኑም ይህን የተመለከተ ጉባኤ በአዲስ አበባ ተካሂዶ ነበር። ተጨማሪ ማብራሪያ ለመጋበዝ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዳችን አቶ ፈጠነ ተሾመ ይባላሉ። የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተር ናቸው። እንግዲህ የምስራቅ አፍሪካ የአየር ጠባይ አዝማሚያ ትንተናን በተመለከተ ባለፉት ቀናት ውይይት ነበርና ከዚህ ውይይት ለሀገራችን ምን ግብዓት ተገኘ ከሚለውን ጀምር እስኪ።
እንደሚታወቀው የምስራቅ አፍሪካ የአየር ጠባይ ፎረም በተለይ ለኢትዮጵያ የኢጋድ አባል ሀገራትን በሙሉ ያካተተ ነው። በፎረሙ ላይ በርካታ መድረኮች የተከናወኑበት ሁኔታ ነው የነበረው። እንደ ሰሜን አፍሪካ ቀጠና ወይም የኢጋድ አባል ሀገራት የአየር ጠባይ ትንበያና ትግበራ ፎረም ባለፉት ለ2 ቀናት በአዲስ አበባ አስተናጋጅነት፣ በኢትዮጵያ አስተናጋጅነት ሲካሄድ ቆይቷል። ይሄ ፎረም በአጠቃላይ የሚኖረው ጠቀሜታ በተለይ በአፍሪካ ቀንድ እንደሚታወቀው በተደጋጋሚ ለአየር ጠባይ ለውጥ ተጋላጭ የሆኑበትና ድርቅና ጎርፍ የመሳሰሉት፣ እንደ ሰደድ እሳት የመሳሰሉት በአካባቢው በቀጠናው ሲስተዋሉ የሚታይበት ሁኔታ አለ። እነዚህን ሁኔታዎችን ለመቅረፍ የሚያስችል ባለፉት በጋ ወቅት የተሰጠውን ትንበያ መሰረት በማድረግ በተለይ ጥቅምት፣ ህዳር እና ታህሳስ ላይ የተስተዋለው የተሰጠው ትንበያና መሬት ላይ የተከሰተው ምን ያክል የተጣጣመ ነው የሚለው በደንብ የተገመገመበት፣ በበጋ ወቅት ደግሞ በተለያዩ ማህበራዊና ኢኮኖሚያዊ ሴክተሮች ላይ የተንጸባረቀውን አሉታዊና አዎንታዊ ተጽዕኖም ጭምር የተገመገመበት ነው ማለት ነው። ይሄ ማለት በግብርና፣ በውሃ፣ በጤና፣ በአደጋ ስጋት ዙሪያ ላይ የነበረው አሉታዊ ተጽዕኖ ምንድን ነው? በቀጣይ ሊወሰዱ የሚገባቸው የቅድመ ማስጠንቀቂያ ስራዎች ምን መሆን ይኖርባቸዋል የሚለው በስፋት የተተነተነበት ነው። ከዚሁ ጋር ተያይዞ እንግዲህ ለበልጉ ብቻ ሳይሆን፣ ለበጋው ብቻ ሳይሆን በቀጣይ በልግ ደግሞ ከግንቦት እስከ ግንቦት ድረስ የሚኖረውን ከሚያዝያ ጀምሮ ሚያዝያ፣ መጋቢት እና ግንቦት ያለውን ሁኔታ የአየር ጠባይ ሁኔታ ትንበያ የተሰጠበትና ይሄ በእነዚህ ሴክተሮች ላይ ምን አሉታዊና አዎንታዊ ተጽዕኖ ሊኖራቸው ይችላል የሚለው በስፋት የተገመገመበት ሁኔታ ነው የነበረው ማለት ነው። ስለዚህ ሀገራት ከዚህ በመነሳት ወደ ራሳቸው ተጨባጭ ሁኔታ አሁን የተሰጠው ትንበያ እንደ ምስራቅ አፍሪካ ጠቀል ያለ ወይም ጠቅለል ያለ ከመሆኑ ጋር ተያይዞ ሀገራት ከራሳቸው ተጨማሪ የሜትሮሎጂ ገጽታ ለመተንተን የሚያግዙ መረጃዎችን በመጠቀም ከራሳቸው የአየር ጠባይና የመሬታቸው የስነ ምህዳር ከግምት ውስጥ በማስገባት፣ ዓለም አቀፍ ትንበያ ተቋማትም የሚሰጡትን ከግምት ውስጥ በማስገባት፣ የዓለም አቀፍ የሜትሮሎጂ ገጽታዎችን የሚወስኑትን ከግምት ውስጥ በማስገባት በቀጣይ የየራሳቸውን ትንበያ የሚሰጡበት ነው ማለት ነው። እንደ ትልቅ ግብዓት የሚጠቀሙበት ነው። ቀጣይ እንግዲህ ኢትዮጵያ ከሚቀጥለው ቅዳሜ ጀምሮ ለ2 ቀናት ሁሉም ባለድርሻ አካላት የሚመለከታቸው የግብርና፣ የውሃ፣ የጤና ሴክተሮች እና ውሳኔ ሰጪ አካላት እንዲሁም ተጠቃሚ ሴክተሮች ባሉበት ቦታ ለባለድርሻ አካላት ያለፈው በጋ ወቅት ግምገማና የቀጣይ በልግ ወቅት ትንበያ ይፋ የሚደረግበት ሁኔታ ነው ያለው። በዛ ዝግጅት እዚህ ላይ የተገኘውንም መድረክ እንደ ግብአት በመጠቀም ሌሎች ዓለም አቀፍ የትንበያ ማዕከላት የሚሰጡትንም ግምት ውስጥ በማስገባት ከራሳችን ጣቢያዎች የሰበሰብናቸውን የሜትሮሎጂ መረጃዎችን በማካተት የበለጠ ታማኒነት ያለው ተደራሽ የሆነ ትንበያ ለመስጠት ዝግጅት እየተደረገ መሆኑን ለመግለጽ ነው።
ጥሩ፣ እንግዲህ በመድረኩ ቀደም ሲልም እያነሱት ነበርና ቅድመ ማስጠንቀቂያ ይፋ ሆኗልና እንደው የኢትዮጵያ ሚና ምንድን ነው? ማስጠንቀቂያውስ ምስራቅ አፍሪካም ከኢትዮጵያ አንጻር እንዲሁም ደግሞ አሁን ለአርሶ አደሮችም እንዲሁም የአየር ጠባይ ትንተና ለሚያስፈልጋቸው ተቋማት አሉና ለእነዚህስ ምን ግብዓት ተገኘ የሚለውን ያንሱልን እስኪ።
ዋናው እንግዲህ በኢጋዱ የአየር ጠባይ ትግበራና ፎረም ላይ ቀደም ተብሎ ይሄ ፎረም ከመዘጋጀቱ በፊት ሀገራት ባለሙያዎቻቸውን መረጃዎችን በመያዝ እንዲሳተፉ የሚደረግበት ሁኔታ ነው ያለው። ከኛ ሀገር አንጻርም የሚመለከታቸው የሜትሮሎጂ ባለሙያዎችና ተመራማሪዎች በመድረኩ ላይ እንዲሳተፉ ተደርጓል። ይሄ ከአቅም ግንባታ አንጻር አጠቃላይ የሳይንሱን ውስብስብነት ከግምት ውስጥ በማስገባት ኢተገማች የሆኑ የአየር ጠባይ ለውጥን ከግንዛቤ በማስገባት ሰፋፊ ውይይቶች ተደርጓል ማለት ነው። ይህንን መሰረት በማድረግ አሁን በህንድ ውቅያኖስ ላይ፣ በአትላንቲክ ውቅያኖስ ላይ፣ በተለያዩ የውቅያኖሶች ላይ የሚስተዋለው የአየር ጠባይ መሞቅና መቀዝቀዝን ከግንዛቤ በማስገባት በትክክለኛ ሁኔታ ኢትዮጵያ ባላት መልክዓ ምድራዊ አቀማመጥ የበጋ፣ የበልግ የዝናብ፣ የክረምት ዝናብ ተጠቃሚ በሆኑ አካባቢዎች ላይ ኢትዮጵያ የምታስተናግደውን ወቅቶች መሰረት በማድረግ ትንበያ ይሰጣል ማለት ነው። በዚህ መነሻነት እንግዲህ በጋ ሁለተኛ የዝናብ ወቅታቸው የሆነው የደቡብ አጋማሽ የሀገሪቱ ክፍሎች አሉ። በልግ ዋነኛ የዝናብ ወቅታቸው የሆነባቸው እነዚህ አካባቢዎች ላይ ምን አይነት ቅድመ ማስጠንቀቂያ ማድረግ እንደሚገባቸው ግንዛቤ የተወሰደበትና ሁሌም ተከታታይነት ባለው ሁኔታ የሚሰራበት ነው። ስለዚህ በዚህ በሀገር አቀፍ ደረጃ የሚሰጠውን ትንበያን መሰረት በማድረግ የግብርና ሴክተሮች፣ የአርብቶ አደርና ከፊል አርብቶ አደር አካባቢዎች፣ የጤና ሴክተር፣ የውሃ ሴክተር፣ የአደጋ ስጋት አመራር ለሚጠቅማቸውን ያው መረጃዎችን ይፋ የሚደረግ ከመሆኑ በመነሳት ሁሉም ሴክተሮች ከራሳቸው ሁኔታ አንጻር ዝግጅት የሚያደርጉበትና የአየር ጠባይ ለውጥና ተለዋዋጭነትን ከግንዛቤ በማስገባት የመቋቋሚያ እርምጃቸውን የሚወስዱበት ስራዎች ይሰራሉ ማለት ነው።
ጥሩ። የመጨረሻው እንግዲህ የአየር ጠባይ ትንተና አቅምን ለማሳደግ እንደ ሀገር በተለይ በቴክኖሎጂ በመረጃ ምን እየተሰራ ነው፣ አቅሙስ ምን ያህል ደርሷል የሚለውን እናንሳና ጠቅለል ያድርጉልን።
ኢትዮጵያ በአፍሪካ ደረጃ በርካታ ተለዋዋጭ የሆኑ የአየር ጠባይ ከሚያስተናግዱት የአፍሪካ ቀንድ ሀገራት አንዱ ናት። በአንድ በኩል ጎርፍ፣ በሌላ በኩል ደግሞ ድርቅ የሚፈራረቅባት አካባቢ ናት። ስለዚህ ለዚህ አካባቢ ታማኒነት ያለው ተደራሽ የሆነ ወቅቱን የዋጀ ትንበያ መስጠት ተገቢ ነው የሚሆነው። በዚህ መሰረት የሜትሮሎጂ መረጃ መሰብሰቢያ ጣቢያዎች በስፋት እየተሰራጩ ያሉበት፣ እነዚህን ጣቢያዎች የማዘመን ስራ እየተሰራ ያለበትና በተለይ የአየር ሁኔታ መከታተያ ራዳርን ጭምር ተከላዎች እየተከናወኑ ያሉበት ሁኔታ ነው ያለው። ከነዚህ የሚሰበሰቡ መረጃዎችን በመውሰድ የአጭር፣ የመካከለኛና የረዥም ጊዜ ትንበያዎች ይሰጣሉ። በተሰጠው ትንበያ ላይ መሰረት በማድረግ ደግሞ ምክረ ሀሳቦች ለሴክተሮች ሕይወትና ንብረትን ከአደጋ ለመከላከል ሰፋፊ ስራዎች እየተሰሩ ያሉበት ነው። በዚህ ደረጃ እንግዲህ በርካታ የአቅም ግንባታ ስራዎች፣ ሰው ላይ የሚሰሩ መሳሪያዎችን የማሟላት ስራዎች በስፋት እየተሰራ ያለበትና more የበለጠ ተቋሙን የማዘመን ስራዎች እየተሰሩ መሆኑን ለማንሳት ነው።
እሺ፣ አቶ ፈጠነ ተሾመ የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተር እዚህ ስቱዲዮ መጥተው ለሰጡን ሀሳብ እናመሰግናለን።
እኔም አመሰግናለሁ።